ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። የሀትሪክ ስፖርት የፌስቡክ እና የቴሌግራም ገጾችን like እና share እንዲያደርጉም እንጋብዞታለን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን እንዲሁ like፣ share እና subscribe በማድረግ ቤተሰብ እንዲሆኑ፣ አዳዲስ መረጃዎችን እንዲያገኙ እንጋብዞታለን። ማንቸስተር ሲቲ ከሪያል ማድሪድ በድጋሚ በመልሱ ጨዋታ ነገ ምሽት ይገናኛሉ። ማንቸስተር ሲቲ እና ሪያል ማድሪድ የእግር ኳሱን ዓለም በበላይነት ለመቆጣጠር የሚፈልጉ ሁለት ታላላቅ ክለቦች ናቸው። ምንም እንኳ ሁለቱ ክለቦች በእንግሊዝና ስፔን መገኘታቸውን ተከትሎ በሊግ ጨዋታ ባይገናኙም፣ በአውሮፓ ትልቁ መድረክ ግን አንዱ ለሌላኛው ጠላት ሆኗል። በተለይም ባለፉት ጥቂት ዓመታት። በዚህ ውድድር ዘመን በሊግ ውድድሮች ሁለቱም እንግዳ ነገር እያስመለከቱ ነው። ሪያል ማድሪድ ምንም እንኳ ሁለተኛ ደረጃ በሊጉ ላይ ቢቀመጥም ብዙ ጥያቄዎች አሉበት። ማንቸስተር ሲቲ ደግሞ በዚህ ውድድር ዘመን በብዛት ድካሙ ታይቷል። ሪያል ማድሪድ እና ማንቸስተር ሲቲ በጋራ የሚያስተሳስራቸው ነገር ቢያንስ ላለፉት 10 ዓመታት አለ። ግዙፉ የአቡዳቢ ነገስታት የገንዘብ ምንጭ ሙባዳላ የበርናባውን ስታዲየም ለማደስ የ333 ሚሊዮን ፓውንድ ወጪ ፈርሞ ነበር። በሚገርም ሁኔታ ሁለቱ አካላት ከመስማማት ወደ አለመስማማት ከመምጣታቸው አስቀድሞ ማለት ነው። ከ11 ዓመታት በፊት ነበር ዓለም አቀፉ የፔትሮሊየም company IPIC የሙባዳላ አካል ሪያል በርናባውን ለማደስ የመጀመሪያ ሙከራ ሲያደርግ ገንዘብ ወጪ ለማድረግ ተስማማ። ሙባዳላን የሲቲው ባለቤት ሼክ መንሱር በሊቀመንበርነት ይመሩታል። በአስተዳደር ስራ ላይ ያለው ሌላው ዋናው ሰው ካልዱን አል ሙባረክ የሲቲ ፉትቦል ግሩፕ ሊቀመንበር ነው። የዚያን ውል አለመጽናት መፈራረስ በ23 ወደ ፓሪስ ፍርድ ቤት አምርቶ ነበር። ሙባዳላ አሳምኖ ፍርድ ቤቱን ጉዳዩን ረታ። ሪያል ስራዎቹን በማዘግየት፣ እቅዶችን በማስተጓጎል፣ ውሉ ላይ የተቀመጡ ግዴታና ሁኔታዎችን ባለመጠበቁና ባለመፈጸሙ ነበር ክስ ያቀረበው። እነዚህ ሁለት ቡድኖች በሻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ጨዋታ ባሳለፍነው ሳምንት ተገናኝተው በኢቲሃድ ማንቸስተር ሲቲ 2-1 ሲመራ ቆይቶ በመጨረሻ ደቂቃ በተቆጠሩበት ጎሎች 3-2 ተረቷል። ዩኤፋ በአዲስ format እነዚህ ትልልቅ ቡድኖች በዚህ ዙር ባይመርጡ ይመርጥ ነበር። በዚህ ውድድር ዘመን ቢያንስ እስካሁን ሁለቱ ትልልቅ ጨዋታዎች እነዚህ ናቸው። ሁለቱም ስጋት አላቸው። እርስ በርስ ባይገናኙ አስቀድሞ ይመርጡ ነበር። የዚህ መድረክ የጥሎ ማለፍ ግዙፍ ጨዋታ አስቀድሞ መጥቷል። በውድድሩ ላይ ቡድኖች ባሳዩት ደካማ አቋምና በሻምፒየንስ ሊጉ አዲስ የውድድር አቀራረብ ምክንያት ማለት ነው። አስቀድሞ እንደታሰበው ሪያል በርናባውን በአቡዳቢ ገንዘብ አድሶት ቢሆን ኖሮ እና በመላው ላይ IPIC ማስታወቂያ አድርጎ ዛሬ ኢትሃድ ደርሶ ቢሆን የክለቦቹ ግንኙነት ምን ያህል የተለየ እንዲሆን ማሰብ ይቻላል። ማድሪድን ቅር ያሰኘው ቅደም ተከተል ሁለቱ ክለቦች በጋራ ያላቸው ነገር በየሚወዳደሩበት ሊግ እነሱን ለመቆጣጠር ለሚገዛቸው አካል ያላቸው ጥላቻ ነው። ሪያልና ሲቲ በስፖርቱ ዴሎይት ባወጣው ከቀረጥ የሚገኝ ገቢ አንደኛና ሁለተኛ ሆነው ተከታትለው ተቀምጠዋል። ሪያል ለስታዲየሙ እድሳት ከ1 ቢሊዮን ዩሮ በላይ ወጪ አድርጓል። በ2000ዎቹ የመጀመሪያ ማድሪድ የዓለማችን ሀብታሙና ባለጸጋው ክለብ ነበር። ማድሪድ ያለ ጥርጥር ሲቲን እንደ ችግሩ ነው የሚያየው። በአውሮፓ መድረክ የዝውውር ገበያ ከባድ አቅም ኃይልም የነበረው የስፔኑ ታላቅ ክለብና ፍሎሬንቲኖ ፔሬዝ ስር ነበር።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሎትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
አሁን ግን እነዚያ ጊዜያት አልፈዋል። አሁን ለብቻው የሚቆጣጠረው ነገር የለውም፣ በጋራ ነው። ሊጋ ዶፖሊ ለእግር ኳስ አስተላላፊዎች የበለጠ የሚማርከው የእንግሊዝ ፕሪምየር ሊግ ነው ይላል ከላሊጋው ይልቅ። ክለቡ ዕዳም አለበት። አሁን ባለጸጋ ከበርቴ ሆኖ የመቆየት ዘላለማዊነት የለም። ክለቦቹ የሚከተሉት የክለብ ባለቤትነት ወይም ባለድርሻነት ሞዴል እንዲጠቀሙ ረድቷቸዋል። የእነዚህ ሁለት ክለቦች ውጤታማነት የሚከተሉት የባለቤትነት የባለድርሻ ሞዴል ያመጣውም ነው። የሲቲ አቡዳቢ ንጉሳዊ ቤተሰብ ነው ከዚህ በፊት በባለቤትነት ታይቶ በማይታወቅ ሁኔታ እንግሊዝ እግር ኳስን የቀየረው። የሪያል ማድሪድ ደግሞ ማንኛውንም የግለሰብ ካፒታል ኢንቨስትመንት የሚከለክለው የ123 ዓመት ዕድሜ ያለው የአባልነት መዋቅር ነው። እነዚህ ሁለት ክለቦች በዚህ ውድድር ዘመን ለመጨረሻ ጊዜ ላይሆን ይችላል የሚጫወቱት። ሰኔ ላይ ፊፋ የዓለም ክለቦች ዋንጫ ይጠብቃቸዋል። ምድባቸውን በበላይነት አጠናቆ ሐምሌ ጁላይ 13 ለፍጻሜው ሊገናኙ የሚችሉበት እድል አለ። ፊፋ ከሁለቱም ያልሆነ ዓለም አቀፍ ድርጅት ነው። በግልጽ በአደባባይ እንደሚታዩ ምናልባት ጂያኒ ኢንፋንቲኖ የስለላ ምቹ ጊዜ አግኝተው ነበር። ሲቲ ቼልሲን ባስተናገደበት ጨዋታ የፊፋው ፕሬዝዳንት የካልዶና ፌራን ሶሪያኖ እንግዳ ነበሩ። በሀሳብ ደረጃ የፕሪሚየር ሊግ ወዳጆች ተፎካካሪውን ጠንካራውን ማንቸስተር ሲቲ ማየት ይፈልጋሉ። ያለ ጥርጥር ቴባስና ከወደ ስፔን ያሉ ደግሞ ስለ ሪያል ማድሪድ በተመሳሳይ እንዲሆን ይመኛሉ። ሁለቱ ክለቦች ውድድሩን ያጣፍጡታል፣ ግጥሚያውም ጣዕም ያገኛል። በሊግ ውድድሮቻቸው እስከ መጨረሻው ይፋለማሉ። የዚህ መድረክ ቆይታቸው መፈጸሚያው ግን ሩቅ አይደለም። ምናልባት ከሁለት አንዳቸው ነገ ምሽት ከውድድር መድረኩ ውጪ የሚሆኑበት እድል ሰፊ እንደሆነ መናገር ይቻላል። ሊዮኔል ሜሲን ማቆም አስቸጋሪ ነው። ይህን ያለው ብራዚላዊው የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ካስሜሮ ነው። ሊዮኔል ሜሲን ማቆም እጅግ ፈታኝ እንደሆነ ያስታውቋል። ሊዮኔል ሜሲ ሊቆም የማይችል አይነት ተጫዋች ነው ያለው ካስሜሮ እሱን በገጠምኩበት ወቅት ደግሞ ብቻዬን ለማቆም አልቻልኩም ነበር ሲልም አስታውቋል። ሜሲን ለማቆም የቡድን አጋሮቼ ቶኒ ክሩስና ሞድሪች እገዛ አስፈልጎኝ ነበር፣ ብቻዬን ይህን ማድረግ አልችልም ነበር ሲል ብራዚላዊ አማካይ ተናግሯል። የሰሜን ለንደኑ ክለብ አርሰናል ከወልቨርሃምፕተን ዋንደረርስ ጋር በሞሊኑ ከሳምንታት በፊት በነበረው ጨዋታ ተጫዋቾቹን መቆጣጠር አልቻለም በሚል 65,000 ፓውንድ የገንዘብ ቅጣት እንደተጣለበት ተገልጿል። መድፈኞቹ በጨዋታው የሉዊስ ስኬሊን ቀይ ካርድ ተከትሎ በርካታ ተጫዋቾች ማይክል ኦሊቨርን ከበው ቅሬታቸውን ሲያቀርቡ እንደነበር ይታወሳል። የ18 ዓመቱ ተጫዋች ስኬሊ በጨዋታው በማይክል ኦሊቨር ቀጥታ ቀይ ካርድ ከተመዘዘበት በኋላ በተደረገ ማጣራት ቅጣቱ እንደተነሳለትም አይዘነጋም። አሁን ላይ የመድፈኞቹ ተጫዋቾች ዳኛው ላይ ባሳዩት ባህሪ ምክንያት የተጣለበት ቅጣት ከሊጉ ክለቦች መደበኛ ቅጣት ገደብ በ3 እጥፍ እንደሚበልጥም ነው የተነገረው። የቀድሞ የመድፈኞቹ ታሪካዊና አይሽሬ አሰልጣኝ አርሰን ቬንገር አርሰናል በዚህ ዓመት ሊጉን ማሸነፍ የሚሆንለት አይመስለኝም ሲሉ ተናግረዋል። ሊቨርፑል ከ25 ጨዋታዎች የተሸነፈው አንድ ነው ያሉት አርሰን ቬንገር አርሰናል ለማሸነፍ ሊቨርፑል ከቀሪዎቹ 13 ጨዋታዎች 3 መሸነፍ አለበት ብለዋል። በዚህ ሁኔታ አርሰናል የሊጉን ማሸነፍ አይመስለኝም ያሉት የቀድሞ አሰልጣኙ እንዲያሸንፍ እጸልያለሁ፣ ነገር ግን ጸሎቴ ከፍ ማድረግ አለብኝ ሲሉም ተደምጠዋል። የቀድሞ አሰልጣኝ አክለው ሊቨርፑል በዚህ ዓመት ሊጉን የማሸነፍ እድል ለእርግጠኝነት የቀረበ ነው በማለትም አስታውቋል። መድፈኞቹ በሊጉ 53 ነጥቦችን በመሰብሰብ ከሊቨርፑል በ7 ነጥቦች ርቀው ሁለተኛ ደረጃ ላይ ተቀምጠው እንደሚገኙም ይታወቃል።